እሺ ክቡራን ተመልካቾች፣ እንግዲህ ልናገባ ነው፣ ልናገባ ነው። እንግዲህ ዛሬ አቦ ማለትም ደግሞ ጾማችን ተፈቷል። ስለዚህ ያው ማንኛውም ሰው ማግባት ይችላል። ከኛ ቤት ደግሞ ሰርግ ሰርግ ነገር እየሸተተኝ ነው። አላቅም ማን እንደሚያገባ። ብቻ ቆይታችሁ ከኛ ጋር የሆነና እስከ ቪዲዮ ፍጻሜ ያለውን ነገር ተከታተሉ፣ እዩ እላችኋለሁ። ትልልቅ ብረት ድስት እኔን፣ ወይኔ እኔን ከውስጥ ቁጭ የሚያደርግ ብረት ድስት ወደ አምስት ወደ ስድስት ገዝተዋል። እነዚህ ሰዎች ምን ሊያደርጉ ነው እያልኩ ግን ለራሴ የራሱ ግራ ገብቶኛል። Anyway እኔም ስለ ግራ ተጋብቶኛል። እስኪ ለማንኛውም አብረን እንይ የሚሆነውን ነገር፣ ማነው ተዳሪው፣ ማነው አግቢው፣ ማነው ተጋቢው የሚለውን እናያለን አብረን ማለት ነው። በነገራችን ላይ ብረት ድስቱ የተገዛበት ዋጋ ብነግራችሁ እጅግ በጣም ነው የምትገረሙት ማለት ነው። እኔ ብረት ድስት ይሄን ያህል ዋጋ ያወጣል ብዬ አስቤ አላቅም ነበረ። አይ ማማ ኢትዮጵያ፣ አረ ወዴት እየሄድን ነው? እግዚኦ!
አሁን ተቀቅሎ አብቅቷል። ስጋው በደንብ በስሏል። ላወጣው ነው። አውጥተን ልንሰራ ነው ማለት ነው። ይበቃዋል።
ይቺ የምታስመታኝ አፈር እኔ መተው ነው።
አሁን በደንብ በስሏል፣ ይበቃዋል። ማውጣት ከዛ በኋላ ከትፈን
እኔን አመመኝ።
ኧረ ምንም አይነሳ። በየተራ ነው የምንወጣው። ወደዛ ጥለው ወይ አይ
ትወዘር ያቻት ማዲ።
ይሄን ይመስላል። አውጥተን ጨረስን። መስራት እንግዲህ ዙሮ ዙሮ ከኔ ውጭ የሚሰራው የለም። የቤት ሴት እኔ ነኝ። እንግዲህ እኔ ነኝ የምሰራው።
ኧረ አንቺ አትተይ።
አይደለም እንጂ ሲጀምር ቪዲዮ
አንቺ አልታይ ብለሽ እኮ ነው። አንቺ ብቻም አትተይ። ጀሪካውን።
አሁን ስጋ እየከተፍን ነው። ወይ ቀንሰሽ ውሰጂና ልጨምር። ትንሽ ከሆነ ዝም ብለሽ አድርጊው። በደንብ የሚታየልኝ።
ወገቤን እያመመኝ አንተ ቁጭ ስል ዳግብ።
ገና በስሏል። ብሎት እያለች ብሎት እስከምከት ይምጡ።
በግራም።
በይ ዝም በይ ቆይ አሁንማ ብሎት ታበይ አንቺ ዝም በይ።
ሄሎ። አቤት፣ ሰላም ነው።
ጆሲም እየከተፈ ነው የሚከትፍልን። ቶሎ ሰው የጠራናቸው ደግሞ ሰዓት ሳይደርስ ሊመጡብን ስለሆነ ጆሲንም እገዘን ብለነዋል። እያገዘን ነው። በነገራችን ላይ እንደውም እኮ ስጋ መክተፍ አይደለም፣ ወንድ ልጅ ነው፣ ችግር አለ።
አንጪ ዳዲ አክሮ አንጪ ዝም ብለሽ አንጪ። አገኘው።
እሺ ሽንኩርቱ ይኸው እንደምታዩት፣ በነገራችን ላይ ሽንኩርቱ ብዙ አይደለም፣ ትንሽ ነው ሽንኩርቱ። ምክንያቱም ቀይ ሽንኩርት ለጤና ጥሩ አይደለም ስለሚባል አብዛኛዎቹ ትልልቅ ሰዎች ናቸውና ትልልቅ ሰዎች ደግሞ አይፈልጉም ነጭ ሽንኩርት። እንደውም ነጭ I mean ቀይ ሽንኩርት እንዳይገባበት በቀይ ብቻ ይሰራ ተባለ። ስጋና ዶሮ ወጥ ደግሞ ያለ ቀይ ሽንኩርት ውሃ ነው የሚሆነው ምንም 10 ቢሆን ማለት ነው። ስለዚህ እንግዲህ እንዳልተጨመረበት ነው የሚነገራቸው። ምንም ማድረግ አይቻልም። እነሱ በጣም ነው ነጭ ሽንኩርት፣ ቀይ ሽንኩርት በጣም ነው የሚፈሩት። ቀይ ሽንኩርት ጥቅም የለውም፣ በሽታ ነው የሚሆን። በተለይ አሁን ቅርብ ጊዜ የሚባል አይነት ነገር አለና ያው በነጭ ሽንኩርት ብቻ ነው አብዛኛውን ጊዜ ብዙ ነገሮች የሚሰሩት ወደዚህ አካባቢ። ስለዚህ ትንሽ ያው ብዙ ባይሆንም አሁን እንደነሱ ፍላጎት ነው እንጂ መሆን ያለበት በብረት ድስቱ ግማሽ ሽንኩርት መሆን አለበት። በቃ ከዛ ያን ሲበስል ደግሞ የተወሰነ እንትን ማለቱ ስለማይቀር ማለት ነው። ግን ያው ዞሮ ዞሮ ትልቅ ሰው ናቸውና ግድ ነው እንግዲህ ደግሞ እነሱን መስማት። ትንሽ ብቻ አድርገንበታል። ከዚህ ውጭ እንኳን ብዙም አላደረግንም።
አንጉ ብርሃን አገር።
ልውጣ። አስተካክለኝ እኮ አይችልበትም ብዬ ነው፣ ሲይዝብኝ ጊዜ ነው።
በርበሬ አመጣጣ ግን እንደው ትልቅ ድስት ብዙም አልችልም።
ራስ አንሳሽ።
አማስዬ ልየው እስኪ።
አንቺ አንሷል።
ኧረ
ጊዮርጊስን ማርያም።
ያንሳል ይሉኛል እንግዲህ በትልቅ ድስት ሰርቼ ስለማላውቅ አልችልበትም።
በቃ።
አዲማስ አዲማስ።
ጭሱ በጣም ነው አፍኖ የሚጥል። ትንሽ ይንፈስብኝ እስኪ ከውጭ። እስኪ በርበሬ መበጠን ግን ብዙም አልችልም። ምክንያቱም ድስቱ ትልቅ ስለሆነ በጎላኔ መስራት ስለማልችል በርበሬ መመጠን፣ እናቴ ደግሞ የለችም አሁን ጥሩ ተጠርታ ሄዳለች። መመጠን ብዙም አልችልም። እንግዲህ እስኪ እንግዲህ እግዚአብሔር ያውጣኝ። Comment ጻፉ እስኪ ደግሞ እስከዛ እናንተ comment ጻፉ፣ አስተያየት ለስራዬ ለሴትነቴ። ምክንያቱም እናንተ በምትሰጡኝ አስተያየት እኔ እያሻሻልኩ ስለሚሄድ እኔ ሁላ መታየት አለብኝ።
በአዳር እንኳን አንተን አስገድልሃል እዚሁ። አዎ እ ፈለቀ ይሙት።
እኔ ሁላ ታያለህ።
አንተ ስራ እኮ ነው ሽጉጥ።
እኔ ሁላ ታያለህ።
አዎ ግን ራስሽ አይታይም፣ ወገብሽ እናንተ ነሽ እንዲህ እ
አንተ ራሱ ወደ ወደ ይወጣ በል ይታያል። እኔ ሳሳያት ነው የቆየው።
Hello መጣሁ፣ በኋላ እንገናኛለን።
አትናገረው አላችሁ ገለዋል ገለዋል።
ማን ነው ምን አገባኝ አለ። አብነትን ጠርቼ እንደራም በቀብቅህ።
ዘሎ በያሚሮጥ።
እንዲሁ እንየው ና ቀረብ በል ደግሞ የምትወቅና
ጨመርሽበት?
ምን ገና።
ማንን?
ተጠርታችኋል። ሁላችሁንም ለፋሲካ በዓል በሳባ ቤት ተጠርታችኋል።
ስማ ሄሎ ሄሎ፣ ልክ እንደዛ እንደዚህ ከወጣ እንጂ ገበያ ሁላ ወስዳለሁ።
እና ራሴ ቤት ለማንኛውም እንኳን አደረሳችሁ። ዛሬ ተጠርተዋል ሰው በሙሉ ያቁላሉ። እንደምታዩት ትልቅ ብረት ድስት አለ። ይሄኛ 5000 በኢትዮጵያ ብር የተገዛ ነው። በጣም ይገርማል። ብረት ድስት 5000።
እንጎን የልተኛ የሚለው ሙዚቃ ይወድ።
ይገርማል። ለማንኛውም ያ ይደረጋል።
ወደዚህ ቀረብ አድርገው፣ ወደዚህ ቀረብ አድርገው። እንዲህ እኮ ነው።
አንቺ እኮ ነው አልታየሽ።
አሁን አቁላልቼ እየጨረስኩ ነው። ከዛ በኋላ አቁላልቼ ስጨርስ ስጋውን የተመተረውንና አጥንቱን እጨምረዋለሁ ማለት ነው። አጥንትም አለ ፍሬም ባለ እዚህ ያልተቀቀለ እዚህም ጨምር ያለው ሳይቀቀል የተደረገ አብሮ የሚሰራ እንደዛ አድርጌያለሁ። እንግዲህ ሴትነት ይህን ይመስላል ማለት ነው።
ግን እኔ ብቻ አይደለሁም፣ ከስራውም ለጆሲም ሴቶችም ወንዶችም ብዙ ሰው አግዞኛል። ሰሪዋ እኔ ብሆንም ሳባም እያገዘች ነው። አሁን ጨርሻለሁ። አሁን ስለ አመታ የተመተረው ስጋ ልጨምረው ነው ማለት ነው። መጀመሪያ የተመተረውን ስጋ ጨምራለሁ። ከዛ በኋላ አጥንቱን፣ ምክንያቱም አጥንቱ ፊት የማይጨመር አጥንቱ ይወልቃል። በደንብ ከበሰለ የመውለቅ ባህሪ ያለው። ስለዚህ አጥንቱ ከወለቀ ደግሞ ለሰው እንዴት ተብሎ አጥንት ይሰጣል? አጥንቱ ለብቻ ስጋው ለብቻ ሊሆን ስለሚችል መጀመሪያ የተመተረውን ምትር ጨምራለሁ። ከዛ በኋላ አጥንቱን ማለት ነው። እንዲህ ነው እንግዲህ ሴትነት። እንግዲህ ከተሳሳቱ ደግሞ አስተያየት ጨምሬ ጨረስኩ። ላሳይ በደንብ ቀረብ ቀረብ እንደዚህ አድርገው ሙሉ ለሙሉ አለ አይደል? አዎ ሴት ሙሉ ለሙሉ እንዲታይ እንደዚህ
ይታያል እኮ። ነይ እንዳታድግ፣ ነይ ነይ እየቀነሽ እንዳታድግ። አንቺን በቃልሽ
አሁን ደግሞ እንትኑ ልጨምረው ነው ስጋውን፣ ማለት ስጋውን ጨምረዋለሁ የተመተረውን የተከተፈውን፣ እና አሁን ደግሞ መጨመር ያለብኝ እንትኑን ነው አጥንቱን ልጨምር ነው። ከዛ በኋላ አጥንቱ ደግሞ የበሰለ የተቀቀለ ስለሆነ አያቆይም። አጥንቱን መጨመር ብቻ ነው የቀረኝ። አጥንቱ ከመጨመር በኋላ የተወሰነ በስሎ ሽንኩርት፣ ቅመም፣ ቅቤ ምናምን ጨምሬ ጨረስኩ ማለት ነው። ግን በጣም ደክሞኛል።
አሁን አንድ ማወጣ ጓደኛ ማርያምን
አታውራንገው ና
አብረን እንዴ እየሰማን ነው።
ጌጤ ጀምሮ አልኳት አትንቀሳቀሱ። አሳይልኝ በደንብ አሳይኝ። ዝቅ አድርገህ ከቀልጥም ልጀምር እስኪ።
80 ብር ነው ያለው። አዛ
ጨመርኩ።
ንፋሳን ታውቃኛ ታጥረቀረቀ ካሜራ ሊያበላሽ ነው እንጂ ይሄ አይኑ ፈርጦ
አሁን እየጨረስኩ ነው። እየበሰለ ነው፣ እየጨረስኩ ነው።
ሰራ ሲጠፋ ምን ታድርግ?
ቅመም ብቻ ነጭ ሽንኩርቱን ቅመም ምናምን ጨው፣ ነጭ ሽንኩርት ልጨምር። አሳየኝ።
ይታያል። ሽንኩርቱ አይታይም። ዝቅ ዝቅ ሲል ይታያል። አሁን ይታያል።
ነጭ ሽንኩርት ጨምርበት።
ዝቅ በይ እንደ አንቺ ዝቅ ስትይ በቃ ይታያል። አሁን እሱ ሙዚቃ ተው።
ጨው ብዙ ስለሆነ ይፈጀዋል ብዬ አስባለሁ። ትንሽ እየጨምርበት፣ ምክንያቱም ትልቅ ድስት ነው። ከዛ ደግሞ ቅመም ከዛ በኋላ ጨረስኩ። ይሄን እንትን ብዬ አማስዬ በደንብ ከዛ በኋላ ላወጣ ስል ቅቤ ጨምርበታለሁ። ፋታ ነው። ከዛ በኋላ አሁን ቅቤ ልጨምርበት። ቅቤያችን ይሄን ይመስላል። የእናቴ ቅቤ ነው ይሄ። ይሄ ቅቤ ነው። አብራ ጨምሩ እንጂ ያንን እንትኑን። አዎ
አንዱ በቃ ባሽ
ጨረስክ ሸባት? በቃ ጨረስኩ። ይሄን ይመስላል የዛሬ ወጤ፣ የዛሬ የሰራሁት የስጋ ወጥ ይሄን ይመስላል። ጨርሻለሁ ማለት ነው። ከዛ በኋላ እሳቱን አወጣውና እንጨቱን ምናምን እሳቱን አወጣዋለሁ ፉም ያለውን። ከዛ በኋላ ድስቱ ግን መውጣት የለበትም፣ ምክንያቱም ሰው እየቆየ ስለሚመጣ ይበርዳል። ሁለት ጊዜ ምናምን እንደገና እሳት እያያያዝን ከመሞቅ፣ እሳት አይ ስራ እኮ ነው። እሳት ሁለተኛ እሳት አያይዘን ከማሞቅ እዚሁ ትንሽዬ እሳት ፉሙን ትተን እንጨቱን የሚነደውን ብቻ አውጥተን ከዛ በኋላ ጨረስን ማለት ነው። የዛሬ ቆይታችን ይሄን ይመስላል። ለሁላችሁም መልካም በዓል። ቻው።